አሁን ያለንበት መንፈሳዊ ዓለም በጣም የተበላሸ ነው። ሰዎች ስህተት ሲጠቆም ዘራፍ ብለው የሚመጡ ሰዎች አሉ። ከዲዛይነሮቹ ጀርባ ማን ነው ያለው? ምንድን ነው ዓላማው? ይሄ ነገር እንድታደርግ ተከፍሏት ነው ወይስ ሳታቅ ነው? ህይወታቸው የተበላሸ አርቲስቶች፣ ሌላው ቀርቶ መድረክ ላይ faint የሰሩ አርቲስቶችን፣ ታዋቂ ሰዎችን ተመልክተናል። ሰዎችን እንዴት ሰይጣንን ማስመለክ እንደሚችሉ ያውቁበታል። በዓላማ ከሆነ አደገኛ ነው፣ ተጠልፋለች ማለት ነው። ሉሲፈር እንኳን እንደዚህ መንገድ ከፍተንለት ይቅርና በጸሎትና በእንትንም ከሱ ለመላቀቅ እየሞከርን ምን ያህል ፈተና እንደሚያደርስብን ታውቃላችሁ።
እርሱ ነው እግዚአብሔር በግርማው የተፈራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰይጣንን ተንኮል ሁሉ ከኔ አርቅ። አቤቱ ያዕቆብንና ልጆቹን እንደባረክ እኔንና ልጆቼን ቤተሰቦቼንና ዘመዶቼን ወገኖቼንና እንዲሁም ሀገሬን ባርክ። በቸርነትህ በሰጠኝ ሀብትና ንብረቴ ላይ ረድኤትህንና በረከትህን አሳድር። ለአንተ ለአብ ለወልድ ለመንፈስ ቅዱስ ኃይል፣ መንግስት፣ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ በእውነት አሜን። ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች፣ ያው ዛሬም ለዛሬ አንድ ወሳኝ የሆነ መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ትከታተሉኝ ዘንድ የምጋብዘው እንደተለመደው በታላቅ አክብሮት ይሆናል ማለት ነው። ምናልባት ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትዘነጉ። እንግዲህ ምናልባት ብዙዎቻችሁ ተከታትላችሁት ሊሆን ይችላል ብዬ እገምታለሁ። ከሰሞኑ የአርቲስት ማስተዋል ወንደሰን አንድ ፎቶ በማህበራዊ ሚዲያዎች ላይ እጅግ እየተዘዋወረ ነው፣ እያነጋገረም ነው እና ያንን ፎቶ ለመጀመሪያ ጊዜ እንዳየሁት በዚህ ርዕሰ ጉዳይ ላይ እንደሚሰራ ሰው እውነት ለመናገር ደንግጫለሁ። ምናልባት እንግዲህ ብዙዎቻችሁ እንደምታስታውሱት ከዚህ በፊትም እንደዚህ ከሚስጥር ማህበራት ጋር ከኢሉሚናቲ ጋር በተያያዘ በ Day 7 የዩቲዩብ ቻናል ላይ ስለ አርቲስት ማስተዋል ወንደሰን ብዙ የተሰሩ ነገሮችን ተመልክቻለሁ፣ ተመልክታችኋል ብዙዎቻችሁ። ያንን ተከትሎም እሷም በማህበራዊ ሚዲያ ላይ ወጥታ የተናገረችውን የእሷንም ምላሽ ሰምተናል። እኔ በፍጹም እንደዚህ አይነት ነገር ውስጥ የለሁም፣ እንዴት ቢታሰብ ነው ስሜ በዚህ የሚነሳው? እኔ እኮ የቄስ ልጅ ነኝ የሚልም ነገር ተናግራ እንደነበረ እናስታውሳለን። በተለይ Day 7ን በዛ ዙሪያ ላይ በተከታታይ የሰራውን መርሃ ግብር የተመለከትን ማለት ነው። ነገር ግን ያ ነገር በዚህ አልቆመም። እንግዲህ የሰሞኑ ይሄ በምስሉ ላይ የምትመለከቱት የለበሰችው ልብስም ላዩ ላይ እንደምትመለከቱት የእባብ ምስል ነው ያለው። ፊት ለፊት የሚታይ ነው። ይሄ ምንም የሚደበቅ ነገር አይደለም። ያ ከተዘዋወረም በኋላ ብዙዎች የራሳቸውን አስተያየት እየሰጡበት ነው። አንዳንዶች ይሄ ለምን ለእሷ ላይ ይጋነናል፣ ለምን በእሷ ላይ ይህን ያህል ግርምት ሊፈጥር ይችላል? መጀመሪያ የለበሰችው ሊያ ነች። እኔ አሁን ሊያ የምትባለውን ልጅ ያው ፎቶዋን እንደምትመለከቱ ነው። ይቺ ልጅ አላውቃትም፣ ማወቅም ግዴታ የሚጠበቅብኝ አይመስለኝም። Anyway እሱ ሳይሆን ሊያም ታድርገው ማንም ሰው ያድርገው ማንም ይቅደምም ማንም፣ ሁለቱም ትክክል አይደሉም ነው። ሁለቱም ትክክል አይደሉም። ምናልባት እንግዲህ ከፋሽን ኢንዱስትሪው ጋር በተያያዘ ብዙ የሚባሉ ነገሮች ስላሉ እኛ የፈለግነውን ነገር መልበስ መብታችን ነው። እኛ የፈለገውን ነገር ማድረግ መብታችን ነው። በእኛ ነገር እናንተ ምን አገባችሁ የሚል መጠይቅ ሊነሳ ይችላል። ያ መብታቸው ሊሆን ይችላል፣ በግለሰብ ደረጃ ስንመለከት ማለት ነው። እና ያንን አድርገው ቤታቸው ቢቀመጡ እሰየው። ነገር ግን public በሚያየው፣ ብዙዎች በሚከታተሉት ማህበራዊ ሚዲያ ላይ እንደዚህ አይነት ነገሮች ሲዘዋወሩ የእነሱን ተከታዮች እንግዲህ ይብዛም ይነስም እነሱም በራሳቸው ተጽዕኖ ፈጣሪዎች ናቸውና እነሱን የሚከተሉ ታዳጊዎች ይኖራሉ ብዬ አምናለሁ። ሁለቱንም ሊያ የተባለችውንም ማስተዋልንም ማለት ነው። ስለዚህ እነሱን የሚከተሉት ልጆች ምንድን ነው ከእነዚህ ልጆች ሊቀስሙ የሚችሉት? በዛ ላይ ደግሞ teenager ኦች አእምሯቸው በጣም sharp ስለሆነ በተለይ negative የሆነ ነገር ለመከተል መንገድ ሊስቱ ስለሚችሉ ከነሱ ከፍ ያሉት ተሞክሮ ያላቸው፣ እንግዲህ ማስተዋል በ entertainment ኡ ዓለም ላይ ረጅም ጊዜ ያስቆጠረች ልጅ ነች አይደለ? ብዙ ብዙ ሰርታለች። ብዙ ተሞክሮ አላት ብዬ ገምታለሁ። ብዙ ፊልሞች ላይ አይተናታል። ችሎታዋን እናደንቃለን። ማስታወቂያዎችም ስትሰራ ተመልክተናታል።
ለዛ ለ entertainment ኡ ዓለም የተሰጠች ልጅ ነች። ያንን መካድ አይቻልም። በዚህ በዚህ በኩል የተዋጣ ስራዋን እናደንቅላታለን። ነገር ግን ስህተት ስትሰራ ደግሞ ለምን ብለን እንደ ታላቅ ወንድምም መገሰጽ አግባብ ነው ብዬ አምናለሁ። ከዛ ውጭ ደግሞ ወደ ሃይማኖትና ወደ ሌላ ወደ ባህል ስንገባ ደግሞ ሌላ ብዙ አነጋጋሪ ነገሮች ይኖራሉ። እና አንደኛ ይህንን ነገር ይህንን ልብስ ለብሶ በህዝብ ፊት አደባባይ ላይ መታየቱ ለምን አስፈለገ? አንደኛ በዓላማ ነው ወይ? ሁለተኛ ሳታቅ ነው ወይ? ወይ ያኛውን ነገር እንኳን ትታ ዓላማ አስፈጻሚ አጀንዳ ያላቸው ሰዎች በእሷ ሊጠቀሙባት ፈልገው ነው? በዓላማ ነው? ይሄ ነገር እንድታደርግ ተከፍሏት ነው ወይስ ሳታቅ ነው? እንግዲህ እባብን የሚያክል ነገር ደረት ላይ ለጥፎ፣ በተለይ ደግሞ ከዛ በፊት ከዚህ ጉዳይ ላይ ስሙ tag ተደርጎ መነጋገሪያ የነበረ ሰው ይህንን ስህተት ይደግመዋል ተብሎ አይጠበቅም አይደለ? የዛ አይነት ምላሽ ከሰጠ በኋላ ዞሮ ዞሮ ግን እንግዲህ ዝና ፍለጋም ይሁን በዓላማ ሁለቱም መንገድ አያስኬድም ነው። እንግዲህ ወደ ውጭው ዓለም ስንመጣ ይሄ በሽታ የመጣው በነገራችን ላይ ከውጭው ዓለም ነው ወደኛ ሀገር copy paste እየሆነ የመጣው። እና የውጭውን ዓለም entertainment ኡን ዓለም ብዙዎቻችሁ ታውቁታላችሁ። የፋሽን ኢንዱስትሪው ተጠልፏል። የ entertainment ኡ ኢንዱስትሪ ተጠልፏል። ያልተጠለፈ የፋይናንስ ተቋሙ ተጠልፏል። ይሄ ሁሉ የተጠለፈው በሚስጥር ማህበራት giant የሆኑ ሰዎች ነው። ከእያንዳንዱ የሚስጥር ማህበር ጀርባ፣ ከእያንዳንዱ የፋይናንስ ተቋም ጀርባ፣ ከእያንዳንዱ የጤና ተቋም ጀርባ፣ ከእያንዳንዱ የመድኃኒት ፋብሪካ ጀርባ፣ ከእያንዳንዱ entertainment ጀርባ፣ ከሁሉም በጣም giant የሆኑ ድርጅቶች ጀርባ የጨለማው ኃይላት አባላት አሉ። ዓለም run እየተደረገች ያለችው በእነሱ ነው። ይህንን ደጋግመንም ተናግረነዋል። እና ዋናው ግን የኛ የትኩረት አቅጣጫና ዓላማ በተለይ በተለይ የፋሽን ኢንዱስትሪውና entertainment ኡ ላይ ስለሆነ እሱ ላይ ትኩረት አድርገን እንነጋገራለን። እና እንግዲህ ብዙዎቻችሁ እንደምታውቁት የዚህ አይነት ፕሮግራም ሲሰራ የምትከታተሉ ሰዎች፣ በተለይ በውጭ ዓለም የምትኖሩ፣ ለነገሩ አዲስና እንግዳ ትሆናላችሁ ብዬ አልገምትም፣ አላስብም። ምክንያቱም ራሳቸው በአንደበታቸው ወጥተው ነፍሳችንን ለሰይጣን ሸጠናል የሚሉ አርቲስቶች በተደጋጋሚ ሲናገሩ፣ መናገር ብቻም አይደለም፣ ከዛ በኋላ ደግሞ ህይወታቸው የተበላሸ አርቲስቶች፣ ሌላው ቀርቶ መድረክ ላይ faint የሰሩ አርቲስቶችን፣ ታዋቂ ሰዎችን ተመልክተናል። ይሄ የሆነው ከሉሲፈር worship ከማድረግ ጋር በተገናኘ ማለት ነው። በነገራችን ላይ ሰዎች፣ በተለይ ደግሞ የጨለማው ኃይላት ሰዎችን እንዴት ሰይጣንን ማስመለክ እንደሚችሉ ያውቁበታል። ግዴታ ፊት ለፊት መጥቶ አይጋፈጧችሁም። በሙዚቃቸው ያሳምኗችኋል። ሉሲፈርን፣ ዲያብሎስን፣ ሰይጣንን promote የሚያደርጉ የሚያመሰግኑ ዘፈኖችን እንድታዳምጡ ይወሰውሷችኋል። በነዛ ፍቃድ ማለት ነው። ከዛ ውጪ አሁን ልክ እንደነ ማስተዋል ላይ እንደምንመለከተው እነሱ የሚፈልጓቸውን ምልክቶች በታዋቂ ሰዎች አማካይነት ሰዎች ዘንድ እንዲደርሱም ማድረጉን ተክነውበታል። ታዋቂ ሰዎች እንደየሀገራቸው ማለት ነው። ስለ አሜሪካና ስለ አውሮፓ ብቻ አይደለም የማወራው፣ ስለ አፍሪካ ሀገራትም ጭምር ነው። አፍሪካ ሀገራት ውስጥ ያሉ ታዋቂ ሰዎች እንደየሀገራቸው በሀገራቸው ደረጃ ባላቸው ዝና አማካኝነት የራሳቸው የሆኑ ተከታዮች ይኖራቸዋል ብለው ያምናሉ። ስለዚህ በእነዚህ ሰዎች መጠቀም እንደ ትልቅ ስኬት ስለሚያዩት በብዙዎች ተጠቅመውባቸዋል። አሁን የኔ መሰረታዊ ጥያቄ ማስተዋል ይህንን ልብስ ለብሳ አደባባይ ላይ ስትቀርብ ምን ማስተላለፍ ፈልጋ ነው? አንደኛው ይህንን እንድታደርግ ያዘዛት የራሷ ነፃ ፍቃድ ነው ወይም ደግሞ ልብሱን ዲዛይን ካደረገው ድርጅት የሚሆን ግለሰብ ጀርባ ምን ምን ዓላማ ተይዟል? ይሄ ፋሽን ነው እና ምን ከፋሽን ጋር የተያዙ ልብሶችን ለብሶ መውጣት ያን ያህል ነውር ነው ወይ ብለው የሚከራከሩ ወገኖች ሊነሱ ይችላሉ። No፣ ይሄ ፋሽን አይደለም። እባብን የሚያህል ነገር እነሱ እንደውም የሚስጥር ማህበራት ስለ እባብ ያላቸው ግንዛቤ በጣም የላቀና በዓላማ እየተንቀሳቀሱ ስለሆነ ስማቸውን እንኳን Brotherhood of Snake እስከ ማለትም ጀምረዋል። እንግዲህ ወደ ጥንታዊ የሚስጥር ማህበራት ታሪክ ከተመለስን ከምናገኛቸው የሚስጥር ማህበራት መካከል አንደኛው Brotherhood of Snake ነው። የእባብ ወንድማማችነት።
የእባብ ወንድማማችነትን ዝም ብለው የሚስጥር ማህበራት ወይም ደግሞ ከዛ ጀርባ ያሉ የማይታዩ ግን ዓለምን በጣም እያሽከረከሩ ያሉ ግለሰቦችና አባላት ትርጉሙ ጠፍቷቸው አይደለም፣ በዓላማ ነው ያንን እያደረጉ ያሉት ልላችሁ ፈልጋለሁ። ምክንያቱም እባብ ምን ማለት እንደሆነ ይታወቃል። እንግዲህ ከበፊት ጀምሮ አዳምና ሔዋንን እንዴት እንዳሳሳተ እናውቃለን። የትኛውም የሚስጥር ማህበራት በተለይ ደግሞ የኢሉሚናቲ እንግዲህ እጅግ በርካታ የሚስጥር ማህበራት ስላሉ ነው ኢሉሚናቲ ነጥዬ የማወጣው እና የኢሉሚናቲ ምልክቶች ላይ ከምትመለከቷቸው ግንባር ቀደም ምልክቶች አንደኛው እባብ ነው። ይሄ በደንብ ሊታሰብበትና ሊሰመርበት ይገባል። እና እንግዲህ መጽሐፍ ቅዱስ ላይ የተባለ ነገር አለ። ማስተዋል ይህንን ነገር ስታደርግ አንደኛ በዓላማ ከሆነ አደገኛ ነው፣ ተጠልፋለች ማለት ነው በዓላማ ከሆነ። ነገር ግን ሳታቅ ወይም ደግሞ ልብሱ ደስ ብሎኛል ብላ ተቀባይነት ባይኖረውም ይሄ reason ያንን reason እንኳን ብትሰጥ ማለት ነው። በቃ ልብሱ ፋሽን ነው፣ ፋሽን ደግሞ ከእድሜ አንጻር መልበስ መብቴ ነው የሚል መከራከሪያ ሀሳብ ልታነሳ ትችላለች። Of course። ነገር ግን እባብ የተለጠፈበት ልብስ ከፋሽን ኢንዱስትሪ ጋር እያምታታን ማቅረቡና ሌሎች የሚከተሉ ህፃናትን deceive ማድረግ ማሳሳት አግባብ ነው ብዬ አላምንም። እና ምንድን ነው ዓላማው ነው? አሁን ያልገባኝ ምንድን ነው ዓላማው? ያንን ልብስ ተለበሰ ፊት ለፊት ላይ እባብን ማስተዋወቅ ነው ወይም ደግሞ የጨለማው ኃይላትን አጀንዳ ማስፈጸም ነው? ከዚህ ልብስ ዲዛይን ጀርባ ያለው ማን ነው? ቅድም ብያችኋለሁ። የፋሽን ኢንዱስትሪ እና ሌሎች ኢንዱስትሪዎች ተጠልፈዋል፣ በጨለማው ኃይላት ማለት ነው። የእኛ ልጆች በማወቅም ባለማወቅም እየተጠለፉ ነው። በማወቅም ባለማወቅም ውስጥ ለውስጥ ብዙ ነገሮች እየተሰሩ እንደሆነ እየሰማንም ነው። ፎቶዎችም ማስረጃዎችም እየተላኩ ነው። ነገር ግን ሁለቱም መንገድ አያዋጣም ነው። በዓላማም ከሆነ አያዋጣም የሰይጣንን መንገድ መከተል፣ ሳያውቁ ፋሽን ነው ብሎ መከተልም ትክክል አይደለም። ከዚህ በፊት በተደጋጋሚ በዚህ ጉዳይ ላይ ስለተሰራ ማለት ነው። እና እንግዲህ ብዙዎቻችሁ ያው መጽሐፍ ቅዱስን የምታነቡ ሰዎች ስለ እባብ ብዙ ምዕራፍ ላይ የተጻፉትን ምዕራፎች ታነባላችሁ ብዬ አምናለሁ። ለምሳሌ ትንቢተ ኢሳይያስ ምዕራፍ 27 ላይ እንዲህ ይላል፣ በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገድላል ነው የሚለው። እንግዲህ እግዚአብሔር ፈጣኑንና ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱ ሰይፍ የሚቀጣው ያለ ምክንያት አይደለም። ምን ያህል እርጉም፣ ምን ያህል ጠማማ ገልጾታል እንደሆነ፣ ምን ያህል ሰዎችን እንደሚያስት፣ ምን ያህል አሁንም ድረስ በሰዎች ዘንድ ምን ያህል ክፋትን እያሰራጨ እንዳለ ስለሚያውቅ ነው በዚህ አይነት ሁኔታ ሊቀጣው የተነሳው። ሌላው እንግዲህ ሰይጣንን በእባብ አድሮ አዳምና ሔዋን ያሳታቸው ሰይጣን ጋርዲኤል ነው፣ ብዙዎቻችሁ እንደምታውቁትም። ስለዚህ በአንድም በሌላም መልኩ እንደዚህ አይነትን እባብ ልብስ ላይ ለጥፎ እዩልኝ እያሉ ልክ ውጪዎች እንደሚያደርጉ promote ማድረግ ማለት እግዚአብሔር የተቃወመውን ነገር መደገፍ ነው። ሌላ ምንም አይደለም። ከዚህ ውጭም እንግዲህ ጋርዲኤል ያለ ምክንያት አይደለም በእባብ ላይ አድሮ አዳምና ማነው ሔዋንን ያሳተው። ከጽድቃቸውም ከክብራቸውም ተገፈዋል። እንዲህ አይነት የክፋትን እንስሳ ደረት ላይ ለጥፎ እዩልኝ ማለት በየትኛውም መንገድ አያስኬድም። ከታች የሚመጡ ልጆችን ያሳስታል። የጨለማው ኃይላት አጀንዳ አላቸው። በነገራችን ላይ ከዚሁ ጋር በተያያዘ አንድ ነገር ልነግራችሁ እፈልጋለሁ። ይሄ ምንድን ነው? እንግዲህ እውቁ ጸሐፊ ቴክሲ ማርስ Codex Magica የተሰኘ እጅግ በጣም ታዋቂ መጽሐፍ አለው። ብዙ ጊዜ እጠቅሰዋለሁ ይህንን መጽሐፍ። እዛ መጽሐፍ ላይ Concealed Message: The Importance of Hand Signs to the Illuminati በሚለው ርዕስ ስር የጨለማው ኃይላት የእጅ ምልክትን ጨምሮ በምስሎችም እንዴት ሉሲፈርን እንደሚያመልኩና እንደሚያስመልኩ በስፋት ጽፏል። Hand sign አንደኛው ምልክታቸው ነው። ከዛ ውጭ ግን የተለያዩ ምልክቶች አሏቸው። አንደኛው ምልክት የእባብ ምልክት ነው። ይህንን ሆን ተብለው ነው እያደረጉ ያሉት። ስለዚህ የኛዎቹ ልጆች ይሄ አልገባቸውም ወይ?
እባብን የሚያክል ነገር ልብሳቸው ላይ ለጥፈው በአደባባይ ሲታዩ የነ ሰይጣን ጋብርኤልን ዓላማ እያሳኩ እንደሆነ አይገባቸውም ወይ? የነ አንቶን ሌቪን ዓላማ እያስፈጸሙ እንደሆነ አይገባቸውም ወይ? ቴክሲ ማርስ እንዳለው የጨለማው ኃይላትን አጀንዳ እያስፈጸሙ መሆኑ አይገባቸውም ወይ? እኔ አሁን ስጋቴ ምን መሰላችሁ? ይብዛም ይነስም እነዚህ ሁለት ልጆች ሁለቱንም ልብሱን ለብሰው በምስሉ ላይ የምትመለከቷቸው ማስተዋልም ሆነች ሊያ የራሳቸው የሆነ፣ ቁጥሩ matter አያደርግም፣ ቁጥሩ matter አያደርግም። የራሳቸው የሆነ ተከታዮች ይኖራቸዋል። የራሳቸው የሆኑ አድናቂዎች ይኖራቸዋል በሚሰሯቸው ስራዎች። እነዚህ ልጆች ምንድን ነው ከነሱ እየተማሩ የሚያድጉት? ይህንንም አብረን ማሰብ መቻል አለብን። ምክንያቱም ዛሬ ተሳስተን የገባንበት መንገድ ነገ ማንወጣበት ወጥመድ ነው የሚሆነው። ያንን ደግሞ በማስረጃ ልነግራችሁ እችላለሁ። በተለይ በእንደዚህ አይነት ሁኔታ entertainment ኡ ዓለም ውስጥ ያሉ እጅግ ታዋቂ ሰዎች ተጠልፈዋል። የውጭው ነው እኛም ሀገር ተመሳሳይ እየሆነ የመጣው፣ copy paste ሆነ የመጣው። ስለተጠለፉ፣ ተጠልፈው እዛ መንገድ ውስጥ ከገቡ በኋላ ግን ሲጸጸቱ የተመለከትናቸውም ደግሞ አሉ። ለምሳሌ ከተጠለፉት ውስጥ እነ ካርዲ ቢ፣ ኤሚነም፣ ኢዝላንድ ቦይ፣ እነዚህ ልጆች ፈልጋችሁ ቪዲዮቸውን ብትመለከቱ ራሳችንን ነፍሳችንን ለሰይጣን ሸጠናል። በኋላ ግን በቃ ትክክለኛ ህይወታቸው መመሰቃቀሉም አንደበታቸው የመሰከሩ ናቸው። ይሄ ነገር እንዲሆን ነው የሚፈለገው ኢትዮጵያ ውስጥ? ሰይጣንን ማስመለክ ማለት ግዴታ እነሱ temple ሄዶ ልክ እንደነ አንቶን ሌቪ ስርዓቱን እያከናወኑ ምንድን ነው ሰይጣን አመልክሃለሁ፣ I worship Satan ስለተባለ ብቻ አይደለም። የእነሱን የሆኑ ነገሮች በልብስም በጌጥም አድርገው መታየት ከእነሱ ጋር መተባበርና የእነሱን ነገር promote ማድረግ ነው። ይሄ ደግሞ አደገኛ ነው። ትውልድ ይገላል፣ ትውልድ ያጠፋል። የእነሱ አጀንዳ ሀገራችን ውስጥ ስር ሰዶ ገብቶ ብዙዎችን እያመሰ ነው። ብዙ ነገር እየተመለከትን ነው። ይሄ መቆም በሚገባው ሰዓት ግን እንደዚህ አይነት ልብሶችን ለብሶ አደባባይ ላይ እዩኝ ማለት ትልቅ አደጋ ይዞ ነው የሚመጣው። እንግዲህ ብዙዎቹ የታዋቂ ሰዎች በተለይ በጣም ዝነኛ ለመሆኑና ገንዘብ ለማግኘት ሲሉ በውጭው ዓለም የማይከፍሉት መስዋዕትነት የለም። ያ እኛም ሀገር ውስጥ እየሆነ ነው። ከነዚህ መካከል አንደኛዋ እንግዲህ ብዙዎቻችሁ ምናልባት በተለይ ቀድሞ ይሰሩ የነበሩ ፊልሞችን የምትመለከቱ 1950ዎች ውስጥ እጅግ በጣም ገና የነበረችውን ጃይኒ ማንስፊልድን በደንብ ታውቋታላችሁ ብዬ አስባለሁ። ዝነኛ የፊልም ተዋናይ ነች። እቺ ሴት ምንድን ነው የሆነችው? ከአንቶን ዘንዶር ሌቪ፣ ይህ ሰው በነገራችን ላይ የመጀመሪያው የሰይጣን ቤተ አምልኮ መስራች ነው። እንደውም እነሱ High Priest of the Church of Satan እያሉ ነው የሚጠሩ ተከታዮቹ። እና 1966 ላይ እንደ አውሮፓውያን አቆጣጠር ከዚህ ሰው ጋር ትገናኛለች። እቺ ሴት እንግዲህ እንደነገርኳችሁ pop የሆነች፣ በጣም top የሆነች movie actress ነች። ከእሱ ጋር ከተገናኘች በኋላ ግን እያንዳንዱን ነገር እንግዲህ አሁን በምስሉ ላይ እንደምትመለከቱት በሱ temple ውስጥ ገብታ የእሱ አምልኮ ተከታይ ሆና ሉሲፈርን በደንብ worship ታደርግ ነበረ። ምስሉም ላይ እንደምትመለከቱት፣ በፎቶ ላይ እንደምትመለከቱት ማለት ነው። ስለዚህ ሙሉ በሙሉ ምን ሆነችው? የሉሲፈር ተከታይ ነው የሆነችው በእሱ አጥማቂነት ማለት ነው፣ በአንቶን ዞንዴር ሌቪ አጥማቂነት። እና በነገራችን ላይ Satanic Bible ንም የጻፈው ይህ ሰውዬ ነው። ለዓለም ጥፋት ትልቅ አስተዋጽኦ ያበረከተ የሰይጣን ግንባር ቀደም ተከታይ ልትሉት ትችላላችሁ። እና ብዙ ሰዎችን አበላሽተዋል። በጣም ብዙ ሰዎችን፣ እነ ጂሚ ሄንድሪክስ ታዋቂውን ጊታር ተጫዋች፣ ሌሎችንም እጅግ በጣም በርካታ ሰዎችን ሰይጣንን እንዲያመልኩ፣ ሰይጣንን እንዲከተሉ ምክንያት የሆነ ሰው ይሄ ሰው ነው። እና ከጃይኒ ማንስፊልድ ጋር ግን 1966 ዓ.ም. ላይ ከተገናኙ በኋላ ህይወቷ ሙሉ በሙሉ ሲኦል ነው የሆነው። ከዛ ምን ተከሰተ መሰላችሁ? አንደኛ የፍቅር ጓደኛ የነበረው ሳም ብሮዲ የመኪና አደጋ ነው የደረሰበት። ከዚህ ሰውዬ ተገናኝታ ሉሲፈርን ማምለክ ከጀመረችበት ጊዜ ጀምሮ ነው። ሁለተኛ ወንድ ልጇ ዞልታንም በአንበሳ ተበልቷል። ሶስተኛ ላይ ስትመለከቱ ሾፌሯ በመኪና አደጋ ነው የሞተው። ጠበቃና ማናጀሯ ላይም አደጋ ደርሷል። እሷ ራሷ በመኪና አደጋ ነው የሞተችው። ሉሲፈርን የሚያመልክ በአንድም በሌላም መንገድ መጨረሻው ጥሩ አይደለም። ይሄ እናንተም የተከተላችሁት ይህንን ልብስ ለብሳችሁ Promotion ኑን የሰራችሁ ሰዎች አውቃችሁ ይሁን ሳታውቁ አንዳንድ የሚደበላለቁ ነገሮች ስላሉ ነው። የተከተላችሁት መንገድ ትክክል አይደለም፣ ዋጋ ያስከፍላችኋል። በእርግጠኝነት ነው የምነግራችሁ። በተለይ ማስተዋል ለሁለተኛ ጊዜ ስምሽ በዚህ መነሳት ነበረበት ብዬ አላምንም። አንቺ የራስሽ የሆነ ተፈጥሯዊ ችሎታ ያለሽ ልጅ ነሽ። በማስታወቂያውም ስራውም ይሁን በፊልሙም ዓለም ላይ አንዳንድ ስራዎችሽን ተመልክተናል። የራስሽ የሆኑ ተከታዮች፣ አድናቂዎች አሉሽ። ያንን በትክክለኛ በጤናማ መንገድ ይዘሽ መሄድ እየቻልሽ አንዳንዴ foul መስራቱ ዋጋ ያስከፍልሻል። በእርግጠኝነት፣ በእርግጠኝነት። አሁን እኛ ሀገር የተለመደ ነገር አለ። ስህተት ሲጠቆም ዘራፍ ብለው የሚመጡ ሰዎች አሉ። እንደውም አንዴ የምናይ አንድ ፕሮግራም ሚዲያዎች ሰሩና ዩቲዩበሮች ገንዘብ ለማግኘት ብለው እንደዚህ እኛ ዝነኞች ስለሆን ነው። አይደለም። ዝና ከምድር በታች አፈር ነው ለገባው ሰው። ትክክለኛ ዝነኞች እኮ ራሳቸውን ደብቀው አይደል? ኢትዮጵያ ውስጥ በጣም ስንት ዝነኞችን እናውቅ የለ እንዴ? ግን እዩኝ እዩኝ አላሉ። እንዲህ እነሱ ልክ ምንድን ነው እንደ NGO ለጽድቅ ስራ ይሰሩ ይመስል ለገንዘብ እንዴ እንተዋወቃለን ከሁላችሁም ጋር እና ለጽድቅ ነው የምትሰሩት። ዩቲዩበሮች ጋር ሲሆን የዩቲዩበሮች ገንዘብ ማግኘት ለምንድን ነው የሚቆጫችሁ? የትኛውም entertainment ፕሮግራም ገንዘብ ለማግኘት ነው የሚሰራው፣ እግረ መንገዱን ህዝቡን እያዝናና ህዝቡን እያስተማረ። ስለዚህ የዩቲዩበሩን ብቻ አታጉሉት ለማለት ነው። እና ዩቲዩበር ወጥቶ ስህተትን ቅን በሆነ መንገድ ሲነግራችሁ ወደ ውስጣችሁ የመመልከት ልምዱ ይኖራችሁ እንጂ ዝም ብሎ ከመጀመሪያ ጀምሮ ዝም ብሎ መቃወም፣ እንደዚህ ስማችን ተነሳ ነው፣ እሱ አያዋጣንም። አገራችን የገባችበትን mess ተመልከቱ። ሌላ ለምንም አይደለም፣ እርኩስ መንፈስ በደንብ አየሩን ስለተቆጣጠረው ነው። እርኩስ መንፈስ አየሩን ከሚቆጣጠርባቸው መንገዶች አንዱ ደግሞ የእሱ የሆኑ ነገሮችን ሰው ውስጥ በማስገባት ነው። የእሱ ከሆኑ ነገሮች ግንባር ቀደሙና አንደኛው ደግሞ እባብ ነው። ቅድም እኮ ብለናል፣ ትንቢተ ኢሳያስን ተመልክተናል። ይህንን ሁሉ አድርገን ግን ለዝናም ለገንዘብም እንደው እንደመፈለገ ብንጋጋጥ ዋጋ የለውም። ዋጋ እንደሌለው ደግሞ መጽሐፍ ቅዱስ አስቀድሞም ነግሮናል። ምንድን ነው ያለን? ሰው ዓለሙን ሁሉ ቢገዛ ነፍሱንም ካጣ ምን ይረባዋል ነው ያለው። ሉቃስ ወንጌልን መመልከት ትችላላችሁ፣ ምዕራፍ 9 ቁጥር 25 ላይ። ትክክል ነው። የሉሲፈር የሆኑ ነገሮችን promote አድርገን የእሱ የሆኑ ነገሮችን ተከትለን የፈለገ ገንዘብ ቢመጣ የፈለገ ዝና ቢመጣ ምንድን ነው ነፍሳችንን ካላተረፍን ጥቅሙ ምንድን ነው? አሁን ያለንበት መንፈሳዊ ዓለም በጣም የተበላሸ ነው። ሰዎች በደንብ ልንነቃና ሊገባን ይገባል። የጨለማው ኃይላት ይህንን ነገር ይህንን አጀንዳቸውን የጀመሩት ዛሬ አይደለም። እጅግ በርካታ ዓመታት ወደኋላ መመለስ እንችላለን። እነሱ እየተሳካላቸው ነው። እኛ የነሱ ሸቀጥ ማራገፊያ ይሆነናል። የእነሱ የሆነ ነገርን እያስተዋወቅን ነው። ያም በፈቃደኝነት ያውም ደስ ብሎን። አሁን አንዳንዶች ምን ችግር አለው እዚህ ላይ የሆነ ምልክት no ዓላማ አለው። ኮንፊሽየስ በአንድ ጊዜ ብሏል። ወደፊት ምንድን ነው ያለው? እውቁ ፈላስፋ ኮንፊሽየስ ዓለም ወደፊት የምትመራው በምልክት በአርማና በቁጥር ነው ነው ያለው። እየተመለከትን ነው ቁጥር ላይ ምን አይነት trick እየተሰራ እንደሆነ። እንግዲህ ቁጥሩን ሄዳችሁ ሄዳችሁ መጨረሻ ላይ ስትወጡ ያው ምን ጋር እንደሚወስዳችሁ ታውቃላችሁ፣ መጽሐፍ ቅዱስን የምታነቡ ሰዎች። ከዛ ውጭ ግን ምልክቶችና አርማዎች ምን አይነት በጣም ከፍተኛ የሆነ ተጽዕኖ እንዳላቸው ኮንፊሽየስ ቀድሞ ነግሮናል። ያ ስለገባቸው ነው እነዚህ ሰዎች በየልብሶቻችን ላይ፣ በየጫማዎቻችን ላይ፣ በየጌጦቻችን ላይ፣ በየመነጽሮቻችን ላይ በጣም hidden በሆነ፣ እንደውም ቅድም ጠቅሼላችኋለሁ። እውቁ ጸሐፊ ቴክስ ማነው ቴክሲ ማርስ concealed message ነው ያላቸው። የተደበቁ መልእክቶች ናቸው። የተደበቁ መልእክቶች የቱ ጋር እንዳሉ ግን የሚያውቁት ስራውን የሰሩት ሰዎች ናቸው። የእኛዎቹ የዋሆች ግን በልብሳቸው ላይ በጀርባቸው ላይ no መንፈስ በዛም ይገባል። በደንብ ደግሞ ወደ spiritual ኡ world ገብተን ስንመለከት መንፈስ ተይዞላቸው የሚለፈልፉ ሰዎችን ተመልከቱ፣ በምን በምን እንደገባ ማለት ነው። ይሄ ግን የለየለት እብደት ነው። እባብን የሚያክል ነገር ደረት ላይ ተሸክሞ መሄድ ፊት ለፊት ማስተዋወቅ ነው። እንዴ እባብን ማስተዋወቅ ለምን ተፈለገ? ፋሽንም ከሆነ ሌሎች ነገሮች ጠፍተው ወይ ነው? እንደው መለጠፍ ካስፈለገ ደረት ላይ ስንት የሚለጠፍ ነገር እያለ እባብን ለጥፎ መሄድ ፋሽንን ማስተዋወቅ ነው? ፋሽንን promote ማድረግ ነው? ይሄ ፋሽን ከሆነ ገደል ይግባ። ዓለም እንዲጠፋ አንፈልግም። ልጆቻችን እንዲጠፉ አንፈልግም። እንግዲህ ሌላው ምንድን ነው ከዚህ ጋር እንድናይ የፈለግኩት፣ እኛ በማናውቀው ወይም ደግሞ እኛ ባልተገለጸልን ደረጃ ውስጥ ለውስጥ በተለይ ይሄ ከጨለማው ኃይላት አጀንዳ ጋር የተያዙ ነገሮች ኢትዮጵያ ውስጥ በደንብ ውስጥ ለውስጥ እንትን እያሉ ነው፣ እየሰሩ ነው። ውስጥ በደንብ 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 እጃቸውን አግብተው ገንዘብ በደንብ ኖሯቸው ጥሩ ጥሩ ቦታ ላይ ያሉ፣ የኢኮኖሚ አቅማቸው በጣም የሚገርም ሰዎች እዛ ውስጥ ገብተው በደንብ የሉሲፈርን አጀንዳ እያስፈጸሙ ነው። ስለዚህ እንደ ውጭዎቹ እንደነ ኤሚነም እንደነ ጄይዚ የእኛ ሀገር አርቲስቶች አትጠለፉ፣ አትከራከሩ፣ ለፋሽን ነው ብላችሁ no፣ እንደዚህ አይነት ፋሽን የለም። እባብን እያስተዋወቁ ዘንዶውን እያስተዋወቁ እግዚአብሔር አጥብቆ የሚቃወመውን ጠማማውንና ብዙዎችን ያሳተውን እባብ በብርቱ ሰይፍ ይቀጠቅጠዋል፣ ይቀጠዋል እየተባለን እኛ ከዛ በተቃራኒ በፋሽን ስም በ modeling ስም እባብን የምናስተዋውቅ ከሆነ ነው ተራርቀናል ማለት ነው። ልጆች ይህንን እያዩ ሲያድጉ ምንድን ነው የሚሆኑት? ነው አደገኛ አካሄድ ነው እያልን ነው። አደገኛ አካሄድ ነው። ስለዚህ ይህንን ነገር ሁለታችሁም ማስተዋልም ሊያም ብትመለከቱት ደስ ይለኛል። ምንድን ነው ልትነግሩን የፈለጋችሁት? ምናልባት ያልገባኝ ነገር፣ እኔ በግሌ እንግዲህ ያልገባኝ ነገር ካለ ብታስረዱኝ ደስ ይለኛል። ይህንን ልብስ ለብሳችሁ አደባባይ ላይ የወጣችሁት ምን ልትነግሩን ነው? ልብሱ ያምራልና ልብሱ ልበሱት ነው ወይስ ከእባቡ ጀርባ ልትነግሩን የፈለጋችሁት ነገር አለ? ይህንን ልብስ ማን ነው ዲዛይን ያደረገው? ከዲዛይነሮቹ ጀርባ ማን ነው ያለው? ምንድን ነው ዓላማው? ምንድን ነው ዓላማው? ይህ ሁሉ መጤን አለበት። ልጆች እየጠፉ ነው። ደጋግመን ፕሮግራም ሰርተናል። ልጆች በጨለማው ኃይላት አባላት ኢትዮጵያ ውስጥ ሰርገው በገቡ በህቡዕ የተንቀሳቀሱ ባሉ ኃይላት እየተጠለፉ ነው። ይሄ እየሆነ ባለበት ሰዓት፣ ይሄ ነገር መፍትሄ አላገኘም እያልን እየጮህን ባለንበት ሰዓት እንዲህ አይነት ነገሮች ደግሞ የበለጠ እየተገለጹ ሲመጡ ያስደነግጣል። ይህንን አይቼ ዝም ማለት አልችልም። እኔ ከማንም ጋር የግል ጸብ የለኝም፣ ደጋግሜ እንደምለው ከማንም ጋር። ሰዎች ግን መስመራቸውን ጠብቀው መኖር አለባቸው ብለው ከሚያምኑት ሰዎች መካከል ደግሞ አንደኛው ነኝ። ዝናን ተገን አድርጎ እውቅናን ተገን አድርጎ የሚሰሩ ስህተቶችን ዝም ብለን አናልፍም። ገና ለገና የሆነ ነገር ይመጣል፣ ተቃውሞ ይመጣል። No አይደለም። ከተቃውሞ ይልቅ የሰዎች ሕይወት ያሳስበናል። ይህ በጣም አደገኛ አካሄድ ነው። በእርግጠኝነት ነው የምነግራችሁ። እባብን የሚያክል ነገር እነሱ ቅድም እኮ ብያቸዋለሁ። የእባብ ወንድማማችነት ብለው የጨለማው ኃይላት ለራሳቸው ስም ሲሰጡ በምክንያት ነው። ከሰይጣን ጋር የገቡትን commitment ቃል ኪዳኑን ለመጠበቅ ነው። ስለዚህ የእኛ ሀገር አርቲስቶች ለእነሱ ለምንድን ነው የምትተባበሩት? ምናልባት ይሄንን እንድትለብሱ ያስገደዷችሁ ሰዎች ከፍለዋችኋል። እናንተ ናችሁ የምታውቁት። Promote እንድታደርጉላቸው፣ ማስታወቂያ እንድትሰሩላቸው የከፈሏቸው ወገኖች ካሉ እሱም ፈትሹ። ባይሆን እንኳን አይ no ተከፍሎን አይደለም እኛ ደስ ብሎን ነው ለስሜታችን ነው የምትሉም ከሆነ ደግሞ ስሜታችሁ አደገኛ ነገር ነው እንድታደርጉ እየገፋፋችሁ ያለውና መንገድ ስታችኋል ነው። እባብን ማስተዋወቅ ከእግዚአብሔር ጋር መጣላት ነው። ከበፊት ጀምሮ ከአዳምና ሔዋን ዘመን ጀምሮ እስካሁን ድረስ ዓለምን እየበጠበጠ ደም እያፋሰሰ እግዚአብሔር የማይወደውን ነገር ሰዎች እንዲፈጽሙ እያስገደደ አሁን ድረስ ተከትሎን መጥቷል። ስለዚህ እኮ ምን የተባለ ነገር አለ አይደለ? አንተም የሰው ልጅን ሸኮናውን ትነክሰዋለህ፣ የሰው ልጅም ጭንቅላትህን ይቀጠቅጠዋል ያለው ያለ ምክንያት አይደለም። እንዲህ አይነትን ክፉ እንስሳ፣ እንዲህ አይነትን ጠማማን እንስሳ promote ማድረግ ለምን አስፈለገ ነው የዚህ መርሃ ግብር ዋናው አጀንዳ። ስለዚህ በክፋት አትመልከቱት ሁለታችሁም። ዝና ጠፊ ነው፣ እውቅና ረጋፊ ነው። ያ አያዋጣም። ሉቃስ እንዳለው ሰው ዓለሙን ሁሉ ቢገዛ ነፍሱንም ካጣ ምንም የሚረባው ነገር የለምና ወደ ቅን ልቦናችሁ ተመለሱ። ትክክለኛ ኢትዮጵያዊ norm ን ያዙ። ግዴታ fashion industry ውስጥ outshine ማድረግ የምትፈልጉ ከሆነ ሌሎች መንገዶች አሉ፣ ሌሎች መንገዶች አሉ። በትክክለኛ በጤናማ መንገድ outshine ማድረግ ይቻላል እንጂ እባብን ምንድን ነው እያስተዋወቁ የነ ጋርዴልን የሰይጣኑን ጋርዴልን ዓላማ እያስፈጸሙ አይደለም፣ ሰዎችን deceive እያደረጉ አይደለም። እና ይሄ አሁን ካለንበት ማጡ ሳንወጣ ተጨማሪ ማጥ ውስጥ እንድንገባ የሚገፋፋ ነገር ነው እና ወደ ልቦናችሁ ተመለሱ ለማለት ነው። እና እንግዲህ ያንን ፎቶም የተመለከታችሁ ይህንንም ፕሮግራም የተከታተላችሁ እዚህ ላይ comment ብትሰጡበት ደስ ይለኛል። Comment ብትሰጡበት አንድ ሰው በእነሱ እድሜ ያለ እንግዲህ የሁለቱ ልብስ ነው አይደለ? ለዚህ ፕሮግራም ወይም ለዚህ መርሃ ግብር መስራት ምክንያት የሆነው የእነሱ እድሜ ብዙ ነገሮችን ለማመዛዘን ከበቂ በላይ ነው ብዬ ነው የማምነው። እና ይህንን ሲያደርጉ ከዛ በኋላ የሚመጣውን ግብረ መልስ አተውት ነው ብዬ አላስብም። Especially እኔ ሊያን ብዙም ስለማላውቃት ነው። ማስተዋል ግን በእንደዚህ አይነት ነገር በተደጋጋሚ ስሟ ስለተነሳ፣ እሷ ምላሽ ስለሰጠች፣ አሁን ደግሞ ይህንን ልብስ ለብሳ ስትቀርብ በማህበረሰብ ውስጥ ሊፈጠር የሚችለውን ነገር ታጠዋለች ብዬ አላምንም፣ አላስብም። ከዛ ላይ የሚመጣውንም ግብረ መልስ ታውቀዋለች። ስለዚህ ያንን ማድረግ ለምን አስፈለጋት? ተናግራለች እኮ Day Seven ያንን ከሰራ በኋላ በፍጹም እንደ እኔ ምን ሆናቸው፣ እኔ እኮ ክርስቲያን ነኝ፣ እኔ እምነቴ ላይ ጥብቅ ፍቅር ያለኝ የቄስ ልጅ ነኝ የሚል ነገር ነው ማለት የተናገረችው። ግን እርግጠኛ ሆነን ለመነጋገር ማስተዋል በቅንነት ከተመለከትሽው የቄስ ልጅ ይሄንን ያደርጋል? እባብን የሚያክል ነገር ደረቱ ላይ ለጥፎ public ፊት ይታያል? No፣ በፍጹም በፍጹም። እድሜሽ ይህንን ለማመዛዘን ከበቂ በላይ ነው፣ ከበቂ በላይ። በተለይ ደግሞ አሁን በጨለማ ኃይላት አጀንዳ ዙሪያ የሚነገሩ ዓለም ላይ የሚሆነውን ነገር ትገነዘቢያለሽ። እርግጠኛ ነኝ ብዙ ነገሮችን ትመለከቻለሽ ብዬ አስባለሁ ከስራሽን ባህሪ አንጻር። እና ይሄንን ነገር እንዴት ማገናዘብ ተሳነሽ? እኔ ሁለቱም ላይ ጥያቄ አለ። ይህን ነገር እንዴት ማገናዘብ ተሳናቸው? ሰው ስለሚተቻችሁ አይደለም። ይህንን ልብስ ለብሳችሁ ይፋ ስለወጣችሁ ሰው እንደዚህ ናቸው ምናምን ነው። እሱን ተውት። እሱ ሳይሆን ከእግዚአብሔር ጋር ያላችሁ line ይበላሻል። እግዚአብሔርን ማስቀየም ለምን ትፈልጋላችሁ? መቼም እንደዚህ አይነት ልብስ ለብሳችሁ እግዚአብሔር ደስ ይለዋል ብላችሁ እንደማታስቡ እርግጠኛ ነኝ። ምክንያቱም promote እያደረጋችሁ ያላችሁት የጨለማው ኃይላትን ዋነኛውን ምልክት ስለሆነ ማለት ነው። Promote እያደረጋችሁ ያላችሁት እንግዲህ ድብቅ የሆኑ መልእክቶች፣ concealed message በምን በምን ውስጥ እንዳለ የነገረን ቴክሲማክስ በጣም በርካታ ምልክቶችን ተናግሯል። በጣም በርካታ ምልክቶችን ከጎሉት ውስጥ ግን አንደኛው ይሄኛው ነው፣ እባብ ነው። እባብ የምን ምልክት የምን ተምሳሌት እንደሆነ ስለሚታወቅ፣ ክፋቱ ከበፊት ጀምሮ ስለሚታወቅ ማለት ነው። እና እንዲህ አይነት ነገሮችን እባካችሁ promote አታድርጉ። የኛ ሀገር አርቲስቶች የፈለገ ቢከፈላችሁ፣ አሁን እዛ ላይ እኔ መረጃ ስለሌለኝ ተከፍሏቸዋል አልተከፈላቸውም የሚለውን conclusion ላይ አልደርስም። ግን ለ promotion ም ከሆነ ትክክል አይደለም። በዛ የሚመጣ ነገር ገደል ይግባ፣ በአፍንጫችሁ ይውጣ። ምክንያቱም ነፍሳችሁን ስለሚነጥቃችሁ ነው። ለስሜታችን ነው የምትሉም ከሆነ ትክክል አይደለም። ምክንያቱም ብዙዎችን deceive ታደርጋላችሁ፣ ብዙዎችን ታሳስታላችሁ፣ እናንተም መንገድ ትስታላችሁ። ሉሲፈር እንኳን እንደዚህ መንገድ ከፍተንለት ይቅርና በጸሎትና በእንትንም ከሱ ለመላቀቅ እየሞከርን ምን ያህል ፈተና እንደሚያደርስብን ታውቃላችሁ። እና ቢያንስ ነፍሳችሁን ለማዳን የሌላውን ትችቱ ምናምን ተውት። ትችት ምንም አይደለም። ሚዲያ ላይ ያለ ትችት ዛሬ ይነገራል ነው። ይሄ ለትችትም አይደለም፣ እንማማር ነው። ስህተት ካለ እንወቃቀስ ነው። በተለይ ደግሞ ዓለም ነው spiritual ነገር ሲሆን ይከብዳል። ዓለማዊ ነገር ቢሆን ችግር የለም፣ ተበጣብጠን ምንም ብለን የሆነ ቦታ፣ ይሄኛው ግን ዋጋ ያስከፍለናል እና መንገድ እንስታለን ለማለት ስለሆነ እባካችሁ ወደ ቀልባችሁ ተመለሱ። እንዳልኩት መሀልም ላይ ይህንን ፕሮግራም ያያችሁ፣ ፎቶን ያያችሁ ሰዎች የራሳችሁን comment ብታደርሱኝ ደስ ይለኛል። ምክንያቱም ወደ ትክክለኛው መንገድ መግባት ስላለብን ማለት ነው። እና የዛሬው መርሃ ግብሬ እንግዲህ የተከታተላችሁት ነበረ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዚያው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።